Kaybetmişsin. Selim yavaş!
Ya Selim, ne yapıyorsun sen? Ne yapıyorsun? Bırak! Babam senin
ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምናላችሁ። ዛሬም እንደተለመደው ያልታበሰ እንባ ክፍል 86ን ወደ እናንተ ይዤ ብቅ ብያለሁ። እናንተም ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተተጫናችሁ የምለቀው ቪዲዮ በፍጥነት ሁልጊዜ በየቀኑ ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ቪዲዮውን like ሳታደርጉ እንዳታልፉ። አሁን ወደ ቪዲዮ እናልፋለን።
ለማስታወስ ያክል በክፍል 85 መጨረሻ ላይ አርዙ ከእስር ቤት እመጫቷን አዋልዳት ልጅና እናትን አንድ አድርጋ በእንግዲህ ደህና ሁኚ የልጁን ወጪን ይችላለሁ ብላ ተሰናብታ ትወጣለች ሻንጣዋን ይዛ። እዚህም በር ላይ ትወጣ ስትል የልጇን የጀነትን ፎቶ እያየች በደስታ ወደ ደረቷ ያዝ እያደረገች ትራመዳለች። እዚህ ጋር በር ላይ ጀነት እየጠበቀቻት ነው። መንገድ ላይ ከያ እባክህ ፍጠን ፍጠን እያለ ሀሊዲን በፍጥነት እንዲነዳ ያደርገዋል። መልሳም እዚህ ጋ አባቷን እባክህ አባዬ ፍጠን ትላለች። በዛን ሰዓት ስልኳ ይጠራል። ካያ ነበረ። እየደረስሽ ነው አይደል? በሰዓት መድረስ አለብሽ ይላታል። እየደረስን ነው ትላለች። ማሄር የዛን ሰዓት ማን ነው ይላታል። አያቴ ናት ትለዋለች። እባክህ አባዬ ፍጠን ትለዋለች። እሺ ልጄ እያለ በግርምት ይነዳል። እዚህ ጋር መልሳን ሰሊምና ያሳር ካያ ቤት ደርሰዋል። በሩንም ሲቆረቁሩት ማንም አልሰማቸውም። ከዛም ያሳር መቆርቆሩን ይቀጥላል። ሰሊም ግን ዞር ዞር ብዬ ልምጣ ብሎ ወደ ላይ ሲወጣ እዚህ ጋር ሲናር ወድቃ ያታል። ሲናር ብሎ በድንጋጤ እየሮጠ ወደ ሲናር ሄዳል። ሰሊምም ሲናር እባክሽ እባክሽ ዓይንሽን ግለጪ ሲናር ሲናር እያለ አንገቷን ይዳብሳታል። እዚህ ጋር አርዙ እየወጣች ጀነት ልጄ እየመጣሁልሽ ነው፣ በቃ እቅፍ አረጋታለሁ። ይቅርታ ባታደርግልኝም አልቀየምሽም፣ ለመጨረሻ ጊዜ እቅፍ አድርጌሽ እሰናበትሻለሁ እያለ ትሄዳለች። እዚህ በር ላይ ጀነትም ቆይ አሁን ምንድን ነው የምለው? ወይዘሮ አርዙ ፈጣሪ ማርሽ። አረ ይሄ ደግሞ ከሆስፒታል ሲወጡ ነው የሚባለው፣ ምንድን ነው ማለት ያለብኝ እያለች የምትላትን እያብሰለሰለች ትጨነቃለች። እዚህ ጋር አርዙም ልትወጣ በር ስር ደርሳለች። ቆይ ምንድን ነው የምላት አሁን ጀነት ልጄ ብላትስ ይህ የማይሆን ጉዳይ ነው። በቃ 23 ዓመት የናፍቆትን ናፍቆቴን እቅፍ አድርጌ እወጣለሁ። ደግሞ ከነገርኳት በኋላ ልትነካኝም አትፈልግም እያለች እሷ ምን ማለት እንዳለባት ታብሰለስላለች። የዛን ሰዓት ጠባቂው ምንም ነገር የለ በቃ መውጣት ትችላለች፣ ክፈቱላት ይላል። አርዙም ፈራ ተባ እያለች ልቧ እየፈራ ቀስ ብላ በሩን ስትወጣ ያየችው ማመን የተሳናት። ምክንያቱም ከፊት ለፊቷ ጀነት ሳኮን መሊሳና ማሄር ነበሩ። መሊሳም ሮጣ እማዬ ብላ ትጠመጠምባታለች። በዛን ሰዓት ሻንጣዋን ትጥለዋለች። እዚህ ጋር መንገድ ላይ ጀነትን ካያ አግቶ ይዟታል። ምንድነው አባዬ ምን እያደረክ ነው? ወይዘሮ አርዙ ስትወጣ ታላገኘች በጣም የማይሆን ነገር ነው፣ አስጠይ ነገር ነው፣ እባክህ መልሰኝ እባክህ ትለዋለች። በቃ ችግር የለውም ልጄ፣ አሁን ደውዬ እነግራታለሁ፣ አታስቢ፣ አውሮፕላን ሊያመልጠን ነበር እላታለሁ። የምን አውሮፕላን ነው የምታወራው? በቃ እዛ ስትደርሽ አሁን መመለስ ሁሉ ነው የሚያስጠላሽ ይላታል። መኪናውን አቁመው አቁመው ትላለች። በዛን ሰዓት ያቆመዋል መኪናውን። በዛን ሰዓት ጀነትም ዱብ ብላ ከመኪናው ትወርዳለች። ካያ ምን እያረክ ነው ይለዋል። ሀሊድም አቁም አለችኝ እኮ ይላል። አንተ ከርፋፋ ብሎ በጥፊ ይለዋል ሀሊድን። በዛን ሰዓት ተከትሏት ይወርዳል። እዚህ ጋ ወይዘሮ አርዙን እንሄድ ወደ ቤት ይሏታል። ማሄር እስቲ ቆይ ተውኝ ትንሽ እባካችሁ ተውኝ ትላለች። በአይኗም ጀነትን ትፈልጋታለች። ጀነትም እዚህ ጋር ታክሲ ለማስቆምና ለመሄድ ትሯሯጣለች። ታክሲው ግን አላቆመላትም። በዛን ሰዓት ካያ እንቅ ያደርጋታል። ቆይ አዳምጪ ልጄ ስሚ፣ እሷ እዛ እስር ቤት የገባችው ለአንቺ አዝና አይደለም፣ የልጇን ኃጢአት ለመሸፈን ነው። ያን ሱዓድ የሚባለውን መልሳ ናት ቀጥራ አንቺን አስመስላ እንደዛ መስዋዕት ያደረገች ለመምሰል የቀጠረችው ይላታል። በዛን ሰዓት በጣም ትደነግጣለች፣ ግራ ትጋባለች። ጀነትም እዚህ ጋር አርዙ አሁንም እየፈለገቻት እያለ እንሄድ እባክሽ እንሄድ ይሏታል። የዛን ሰዓት እሺ ብላቸው ተስማምታ ለመሄድ አሁንም በአይኗ እያማተረች እየፈለገቻት ጀነትን ወደ መኪናው ትሄዳለች። እዚህ ጋር ከጀነትን ይዟት እቤቱ መጥቷል። ስሚ ድጋሚ እዛ ቤት ወደ ከእነሱ ጋር መገናኘት የለብሽም፣ ለእነሱ ዋጋቸውን ነው የምሰጣቸው እያሉ ወደ ቤት ሲገቡ ሳሎን ላይ እነ ሰሊምን ያዋቸዋል። ሰሊም ትላለች ጀነትም ካያም ከው ብሎ ይቀራል እነሱን ሲያቸው። እዚህ ጋር ዝም ቤቷ ገብታለች። እንኳን ደህና መጣሽ ይሏታል። እሷም ወደ ክፍሏ በዝምታ ትሄዳለች። በዛን ሰዓት ደረጃው ላይ ኦዝላንን ታገኛታለች። እንኳን ደህና መጣች ስትላትም በዝምታ ዝም ብላ ወደ ክፍሏ ትሄዳለች። የዛን ሰዓት ኦዝላን ጣፋጭ አማረኝ ማሂር ትላለች። ማሂር የሚሄድና በዚህ ሰዓት ይሄ ሰዓቱ ነው ወይ እንዲህ ለምንድን ነው የምትይው ይላታል። በዛ ሰዓት መሊሳም በጣም ተናዳ ትሄዳለች። እዚህ ጋር ካያ ምንድን ነው ምን እየሆነ ነው ያለው ይላል። ሰራተኛዋም የሆነ ድምፅ ከኋላ ሰምቼ ወደ ጓሮ ስሄድ ከኋላ የሆነ ሰው መቶኝ ሄደ ትላለች። ከዛም በጣም ይናደድና ወደ ኋላው በር ሊያይ ይሄዳል። ካያም ሰሊምና ጀነትም ተከትለውት ይሄዳሉ። ያሳርም በጣም ጎበዝ ልጅ ይላታል። ከዛም እዛ ሄዶ ሲያየው በሩ ተገንጥሎ ያየዋል። በጣም እጅጉን ይናደዳል። በዛን ሰዓት ሰሊም በዝምታ እያየ በትውስታው በፊት እንደመጣ ሰራተኛዋን ሳታቅ መቷት እንደሄደ እንዳመለጠ ለማስመሰል መስታወቱንም በሩንም ሲሰባብር እንደነበረ በትውስታ ያስታውሳል። በዛን ሰዓት አባዬ ምን እየሆነ ነው? እዚህ ማን ነበር ያለው? ትላለች ጀነት። የዛን ሰዓት ሰሊም የጀነትን አጋች እዚህ አድርገው ነበር አይደል? ግንባሩን ብለህ ልገለው ነበር አይደል? ይለዋል። አዎ ነበር። እውነት ነው ትላለች ጀነት። አዎ እውነት ነው። ምክንያቱም ያን ሰውዬ ማን ከኋላው እንዳለ ለማጣራት ነበር፣ አጣራው። በቃ መሊሳ ናት ይሄን ያደረገችው፣ መሊሳ ናት ያንን ነገር ቀጥራ አንቺን እንድትደፈሪ ልታደርግ የነበረው ይላል። የዛን ሰዓት ሰሊም አንተ ውሸታም ነህ፣ አውቀህ ነው ይሄን ውሸት ነው እያወራ ያለው። እኔም በቀደም ልገለኝ ነበረ፣ ደማጥቼ እንዲሞት ነበር ሀሳብህ፣ ጀነት ሊገለኝ ነበረ ይላታል። ምን እያልክ ነው ይላል ጠጋይልና ካያ ስማ እኔ ለአንተ ለማዳን ስንት ነገር ህይወትህን ባዳንኩ ላይ ይሄ ነው የኔ ውለታ ይለዋል። ጀነትም ቀጥል አድርጋ ሰሊም ምን እያልክ ነው? እኔ በቦታው ነበርኩኝ። አባቴ አንተን ህይወት ለማዳን ስንት ነገር እያለ ነበር። አንተ ነህ ሐኪም ቤት አልሄድም ያልከው ነበረ እና እንደምንም ብሎ ህይወትን ያተረፈው አባቴ ነው። እንዴት እንደዚህ ሁለተኛ አባቴን መወንጀልህን ማቆም አለብህ ትለዋለች። ሰሊምም በቃ አንቺ አባትሽን አመንሽ ማለት ነው፣ ይህን ሰው አመንሽ ማለት ነው። ጀነት ይሄ ሰው ብዙ ነገር የእኔ ብዙ ያልገባልኝ ያልተዋጠልኝ ነገር አለ። ምክንያቱም በፊት አባቴ እንደማሁን መልሳን እየወነጀላት ነው። በፍጹም እኔ አሁን ወደፊት ምን እንደሆንክ ሁሏንም ነገር አውቃታለሁ ብሎ ይሄዳል። ያሳርም ጠጋይልና ስማ የሆነ የተደበቀ ነገር እንዳለቃለሁ የምታደርገውን ነገር ብትጠነቅቅ ጥሩ ነው ብሎ ትሄዳል። እሱም እዚህ ጋር ዙ መኝታ ክላሷ ሆና ካልጋዋ ላይ ሻንጣዋን አስቀምጣ ከሻንጣዋ ውስጥም የጀነትን ፎቶ ታወጣለች። አልጋዋ ላይም ቁጭ ካለች በኋላ ጀነት ልጄ አሁንም ሀሳቤን አልቀየርኩም፣ በጣም ይቅርታ አድርጊልኝ። ያ መጥፎ ሰው የኔንም ያንቺንም ህይወት አበላሸው። እንደወለድኩሽ ጥዬ መሄድ አልነበረብኝም የኔ ልጅ እያለ ፎቶዋን እቅፍ ታደርጋለች። እዚህ ጋር ካያ ጀነትን ይዟት የሆነ ክፍል ውስጥ ያስገባታል። ከዛም ስሚ፣ ከዚህ በኋላ ልጄን የመጠበቅ ኃላፊነት ያለብኝ እኔ ነኝ። መሊሳንም ሆነ አርዙን ከዚህ በኋላ አታገኛቸውም ብሎ ይቆልፍባታል። ምን እያደረክ ነው አባዬ? ምን እያረክ ነው? ክፈት እንጂ እያለች በሩን ትወግራለች። ዝም ብሏት እሱ ወደ ክፍሉ ከሄደ በኋላ ላፕቶፑን ያወጣል። በዛን ሰዓት ካሊድ ይመጣና ልጅቱ እኮ እየጮኸች ነው አለቃ ይለዋል። ተዋት ሲደማት ዝም ትላለች። እስኪ ጃቪዳን ሀሳቧ እንደምትቀይርና እንደማትቀይር እንየው ይልና ከዚህ ቀደም ከጀንጊዝ ጋር ዛን ሲቀብሩ የነበረውን ፎቶ ያወጣዋል ከላፕቶፑ ላይ። ከዛም ያሳየዋል። ሀሊድም ፍላሹን የሚያወጣና ከመሳቢያው ውስጥ ያስቀምጣል። እስታንቡል ይነጋል። ጠዋት ላይ ጀነት ተነስታ አልጋዋ ላይ ቁጭ ብላለች። ታብሰለስላለችም። በትውስታዋም ሲደፍራት በጥፊ ብሏት ሲጥላት ሁሉንም ነገር ያለውን ታስታውስና ብድግ ትላለች። ድንገት ክፈቱልኝ አባዬ ክፈት በሩን ትላለች። በዛን ሰዓት ሰራተኛዋ በሩን ትከፍትላታለች። ወይዘሮ ጀነት ምን ሆንሽ ነው እያለች እያለ ጥላት እየሮጠ ትወጣለች። የት ልትሄጂ ነው? ምን እየሆንሽ ነው ስትልም ከያ ይሰማና ምንድን ያደረግሽው ምንድን ያደረግሽው ይልና ተከትሎ ይሄዳል ጀነትን። በዛን ሰዓት እዚህ ጋር እነ አርዙ ጋር መሊሳ አርዙ ክፍል ገብታ እናቷ ስር ጋደም ካለች በኋላ እማዬ በጣም ነው የምወድሽ፣ አንቺ የኔ እናት ብቻ ነሽ፣ የኔ ብቻ ነሽ፣ ማንም እንዲጋራኝ አልፈልግም እማዬ ትላለች። የዛን ሰዓት በቀስታ አርዙ ትነቃለች። በእጇም የጀነትን ፎቶ ይዛ ነበር። እዚህ ጋር የካያ ሰራተኛ ወደ ሰሊም ጋር ትደውላለች። ካያ እንደወጣና ሁሉንም ነገር የሆነ ነገር እንዳየች ሽጉጥም ምንም እንዳየች እካያ ክፍል ገብታ ትነግረዋለች። በዛን ሰዓት ሀሊድ ይመጣል። ሀሊድም ምንድን ነው ምግብ አልሰራሽም ይላታል።
እሺ እሰራለሁ እማዬ፣ በቃ በኋላ እደውልልሻለሁ ትላለች። የዛን ሰዓት ሰሊም ስሚ፣ እኔ ችግር ውስጥ እንዲገቢ አልፈልግም፣ የሚጠራጠሩሽ ከሆነ ከዚያ ቤት በፍጥነት ውጪ ይላታል። እሺ እሺ ችግር የለውም እማዬ ብላ ስልኩን ትዘጋለች። በዛን ሰዓት ሚልጉን የሚጠጣ ይዛለት ትመጣለች ወደ ሰሊም ጋር። ልጄ ምን ሆነ ነው? ማታ ጥሩ አልነበርክም፣ አሁን ደህና ነህ ትለዋለች። ደህና ነኝ እማዬ ይላታል። ከዛም እሺ ልጄ ከተረጋጋ ብለው ልትወጣ ካለች በኋላ ይኸውልሽ ሰሊም ለካ ሰራተኛ አግኝቼለት ነበር ዛሬ ይዤለት እሄዳለሁ ስትለው አይ እማዬ ሰራተኛ አግኝቷል ጀነት ነግራኛለች ይላታል። እሺ በቃ ብለው ትሄዳለች። እዚህ ጋ መሊሳ የተኛች መስላለች። አርዙም ተኝታለች ብላ ስልክ ልትደውል ስትል እማዬ ይኸውልሽ እማዬ ብላ ብድግ ብላ በድንገት እስሯ ከመጣች በኋላ በቃ አሁን ዛሬ ልብስ ለባብሼ አብረን እንወጣለን፣ ከዚህ ቤት መውጣት አለብን እማዬ፣ ለነካ ኦዝላን የገባች ሰዓት ነበረ ከዚህ መውጣት የነበረብን ትላታለች። ምን ተገኘ? በፊት ከዚህ ንቅንቅ አልልም አላልሽው ነበር እንዴ? በቃ አሁን ጀርባዬን የሰጠኋቸውን ሰዎች ምን ያክል ዋጋ እንዳላቸው ገብቶኛል ልጄ ትላታለች። ምን እያልሽ ነው እማዬ? ጀነትን እያልሽ እንዳይሆን ብቻ ትላታለች። አዎ ልጄ ይቅርታ እንድታደርግልኝ አልጠብቅም፣ ነገር ግን ይቅርታ እጠይቃታለሁ፣ ሁሉንም ነገር እነግራታለሁ ትላታለች። መሊሳ ምን እያልሽ ነው እማዬ? ምን እያልሽ ነው? አይሆንም እማዬ፣ አንቺ የእኔ እናት ብቻ ነሽ። እኔ እናቴን ከኔ እንድትነጥቀኝ አልፈልግም። ሰሊምን ነጠቀችኝ፣ ደግሞ እናቴን ከኔ እንድነጥቅ አልፈልግም። ጀነትን እኔ በጣም ነው የምጠላት፣ በጣም ነው የምጠላት ብላ ፎቶዋን ከእጇ ላይ ትነጥቅና ትቀዳድደዋለች። የዛን ሰዓት አርዙ በጣም ትናደድና በጥፊ ካለቻት በኋላ በጣም ነው የምታስጠይው፣ እንዴት እንዴት አደርጊያለሽ ትልና ፎቶውን አንስታ ትሄዳለች። በዛን ሰዓት መልሳ ከቁጥጥር ውጭ ትሆናለች። እናቷን ትከተላታለች። እማዬ እንዳታደርጊው፣ እማዬ እንድታደርግ አልፈቅድልሽም፣ እማዬ እንዳታደርጊው እያለ ትከተላታለች። አርሱ ግን አልሰማቻትም። ወደፊቷ ትገሰግሳለች። ማሂርና ሴማም የሚሆነውን ነገር እየተከተሉ ምን እያደረጋቸው ምን ተፈጥሮ ነው እያሉ ይጠይቃሉ። በዛን ሰዓት አርዙ በሩን ስትከፍተው ጀነት ከፊት ለፊት ድቅነት ትላለች። ጀነት ትላለች አርዙም። የዛን ሰዓት ጀነት መልሳ እንዴት እንዴት ታደርጊያለሽ? እኔ የተለወጥሽ መስሎኝ አምኜሽ ነበረ። ከፊት ለፊት ስለት ላይ የቆምሽው ለእኔ ብለሽ መስሎኝ ነበረ። ይሄ ሁሉ ሴራ የእሷ ነው፣ የእሷ ስራ ነው። እንደዚህ እንደሆነ ያደረገችኝ እሷ ናት እያለች ትጮህባታለች። ስሙ እኔን ያገቱኝን ሰዎች የከፈለቻቸው የእናንተ ልጅ ነበረች ትላለች። አርዙም ይኸውልሽ ስሚ ልጄ እንደዚህ አይደለም ትላታለች። ምንም የምሰማሽ ነገር የለም። አንቺም ያዳንሽ ለልጅሽ ብለሽ ነው። ከዚህ በፊት ብዙ ነገር አሰቃይተሽኛል። አሁን በዛ ተጣጥቷል። ምንም ምስጋና ላመሰግንሽ አልችልም ትላታለች። ከያ በዛን ሰዓት መጥቷል። ልጄ በቃ እኔ ምንም የምልሽ ነገር የለም፣ ምንም የምልሽ የቀረ ነገር የለም ይላትና ልጁን ይዞ ይሄዳል። የዛን ሰዓት አርዙ ጀነት ብትልም ጥላት ትሄዳለች። በዛን ሰዓት መልሳ እፎይ ትላለች። ሴማን በግርምት አርዙን ታያታለች። አርዙ ግን በጣም ታዝናለች። እዚህ ጋ የካያ ሰራተኛ እካያ ቢሮ ውስጥ ገብታለች። ትፈትሻለች። ሁሉንም ነገር እያየች እያለ ሽጉጥ ታያለች። የሽጉጥም ጥይቶችን ታገኛለች። እሺ አቶ ካያ ምስጢሮችን እዚህ ነው የምደብቀው እያለች እየበረበረች እያለ ጀለስ ይደረጋል ከውጭ። ከዛም ትደነግጥና ሁሉንም በቦታ በቦታው ከመለሰች በኋላ እየሮጠች በሩን ትከፍታለች። ሰልም ነበር። እፍ አንተ ነህ እንዴ? ከያ ምስሉ በጣም ደንግጬ ነበር ትለዋለች። ጀነት ልጠሪልኝ ትችያለሽ ይላታል። ጀነት የለችም ና የማሳይህ ነገር አለ ትለውና ይዛው ወደ ቢሮ ትሄዳለች። ባህር ዳርቻው ጋር ጀነትና ከያ ቁጭ ብለዋል። ጀነትም ስማ አባዬ፣ እኔ ከዚህ በኋላ በፍጹም አላምናትም መልሳ ከዚህ በኋላ አንድ ነገር ብታደርገኝ አሳልፌ ለፖሊስ ነው የምሰጣት፣ መቼም ቢሆን ይቅርታ አላደርግላትም ትላለች። አዎ አዎ እውነትሽን ነው፣ ልክ ነሽ ልጄ፣ ግን ከዚህ በኋላ እኔ እጠብቅሻለሁ፣ አታስቢ፣ ማንም ሰው አጠገብሽ አይደርስም፣ አርዙም ሆነች መሊሳ አጠገብሽ አይደርሱም ልጄ ይላታል ከያ። ከዛም ግን ልጄ አንቺን የማመን አለብሽ፣ ሰሊምንም አትመኘው። እኔ እናንተ ደስተኛ እንድትሆኑ ነው የምፈልገው። እኔን ግድ ይውደደኝ አይደለም እንዲወደኝ አልጠብቅም። ነገር ግን እናንተ ዋናው እናንተ ደስተኛ እንድትሆኑልኝ ነው። ነገር ግን ከኔ እንዳራርቅሽ እንዳፈቅጅለት ይላታል። ሁሉ አባዬ ሰሊም ቢሆን እኔን ከወደደኝ እኔ የምለው ማመን አለበት እንጂ ከዚህ በኋላ በዚህ የሚቀጥል ከሆነ እኔንም ያጣኛል ትለዋለች። ከዛም ይተቃቀፋሉ። እዚህ ጋር ሰሊም የካያን ፍላሽ ያገኘዋል። ከዛም ኮምፒውተሩ ላይ ሊሞክረው ቢሞክርም
ኮድ ይጠይቀዋል። ከዛም በጣም ይናደድና ፍላሹን ፎቶ አንስቶ ይሄዳል። ስሚ ቅድምዬ ጀነትን አግቷት ነበረ፣ እኔ ከፍቼላት ነው ሄደችው ትለዋለች። እሺ ከዚህ በኋላ ያየሽውም ሆነ የሰማሽው ካለ በፍጥነት አሳውቂኝ ይላትና ይሄዳል። ሰራተኛዋም ሁሉንም ነገር በነበረበት ታደርግና ትወጣለች። እዚህ ጋር አርዙ የጀነትን ፎቶ በፕላስቲክ እየለጣጠፈች ነው። ከዛም እዚህ ጋር መልሳ ተወዳ እየመጣች ነው። እዚህ ጋር ሴማና ማሂር እየተጨቃጨቁ ነው። ማሂርም አየሻት እንዴት ሰው ራሱ ላይ ጩቤ ያሰካል? ይሄ ነገር እሷ አይምሯ በሽተኛ ናት አልኳቸው። አሁን ቀጥታ መታከም አለባት፣ ወደ አይምሮ ህመማን ሆስፒታል ወስዳታለሁ እያለ ሲል እየሰሙ ነው። በዛን ሰዓት መልሳ ወደ እናቷ ጋር ትሄድና ትነግራታለች። አርዙም ትወርዳለች። ስማ መጀመሪያ ራስህን አዳምጥ። ልጄን ወደዛ ሆስፒታል በፍጹም አትወስዳትም። ከቻልክ ከጎን አሁን የአባትነት ግዴታህን ተወጣ ትለዋለች። የዛን ሰዓት መልሳ ደስ ይላታል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 87 ላይ ይዤላችሁ መጣ ይሆናል። ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ። ለቻናል አዲስ ሆናችሁ subscribe፣ like እና የደወል ምልክቷን ተጫኑ። መልካም ቆይታ።